السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ይጠብቃችሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም ቤተሰብ የሆኑ ነባሮቹም እንደተለመደው share፣ like፣ subscribe፣ comment በማድረግ አበረታቱኝ። ድጋፋችሁ አይለየኝ ነው። ላረጋችሁልኝ ነገር ሁላ ጀዛኩሙላህ ኸይረን ጀዛችሁ አላህ ይክፈላችሁ። እና ዛሬ በሁለት ቪዲዮ መጥቻለሁ ማለት ነው። በሰሞኑም ያው ብዙ ቦታ አስተያየት እየሰማው ነው። እኔም የራሴን አስተያየት ልስጥ ብዬ ነው። እና በድጋሚ አላህ ሀገራችን ሰላም ያርግልን። ወላይ የምንሰማው ነገር ጥሩ ነገር አይደለም። እንደምንሰማው ሳይሆን አላህ በራህመቱ ሀገራችንን ይጠብቅልን። አላህ ሰላም አርግልን። በጣም እንጃ በጣም የሆነ አላቅም፣ በጣም የሚያስፈራ ጊዜ ነው ያለ ነው። እና ትንሽ ጊዜ እረፍት አግኝተን ነበር። እንደገና አሁን አዲስ አድርጎ ጀምሯሉ ማለት ነው። ለእነሱም አላህ ቀልብ ስጣቸው፣ አላህ የያዛቸው ማለት ነው። እና በግፍም ለሚሞቱ የሚሰቃዩም ደግሞ አላህ ይራማቸው። እኛ ምንም አቅም የለንም። ሁሉም ነገር ያለው እሱ ጋር ነው። እና ሁላችሁም በየእምነታችሁ ዱዓ አርጉ፣ ሀገራችን ሰላም እንድትሆን ማለት ነው። አላህ በቃችሁ ይበለን። እና እኔ የመጣሁት እመቤት ካሳ ማለት ነው። እና ሰሞኑ ብዙዎቻችሁ አስተያየት እየሰጣችሁ ነው። እና እመቤት ካሳ እውነት ለመናገር የ2 ወር ነገር ይዘሽ አሁን መምጣትሽ እኔ አግባብ ነው ብዬ አላምንም፣ አላቅም። አዲስም የሰራብሽ ሰው ሊኖር ይችላል። ግን ያኔ ወጥተሽ ይቅርታ ጠይቀሻል፣ ተሳስተሽ ነበር። ይቅርታሽን ደግሞ ሁሉም ተቀብሎሽ ያው ከሰው ስህተት አይጠፋም ተብሎ ሁሉም እንደ ራሱ አይቶሽ ይቅርታውን ተቀብሏል ማለት ነው። ግን እንደዚህ አትስሩብኝ፣ እንደዚህ ማስጠንቀቂያ ለእኔ ማናጀር አለኝ ምናምን እያልሽ ማለት ነው። እና አንድ ነገር ሁላችንም መነሻችን መርሳት የለብንም። እኛ ሀበሾች ስንባል አንቺ ብቻ አይደለሽም፣ ብዙ ዩቱበሮች አሉና ትንሽ የሆነ እውቅና ሲያገኙ መነሻቸውን ይረሱታል። በቃ መነሻቸውን እና የት እንደነበርን አናስታውስም ብዙዎቻችን፣ አንቺ ብቻ አይደለሽም። እና የሚያሳድግሽም ህዝብ ነው፣ የሚጥልሽም ህዝብ ነው። አሁን አንቺ እንደዚህ ስላልሽ ያ የሰቀለሽ ህዝብ ማውረድ ይችላል፣ መጣል ይችላል። እና ይህን ማድረግሽ አግባብ አይደለም፣ ማስፈራራትሽ ማለት ነው። አትስሩ ማለት ትችያለሽ፣ ግን እንደዚህ strike ምናምን እልካለው። አሁን እኮ strike መላክ ምች ስንት ሰዎች አሉ ሀገር የሚበጠብጡ፣ ሃይማኖት ከሃይማኖት የሚያጋጩ። ምክንያቱም ስላንቺ ይሰራሉ እነሱ ሰዎች ማለት ነው። እንዴ ያልሞቱትን ሞቱ እያሉ ብቻ አላቅም፣ ብዙ የሚሰሩ ሰዎች አሉ። እነሱ ላይ ብታዘጉ እኔ ደስ ይለኛል፣ የምታስፈራሩ ሰዎች ማለት ነው። በጣም ትልቅ ቻናል ይዞ ሀገር ከሀገር፣ ሰው ከሰው፣ ሃይማኖት ከሃይማኖት አርቲስቶቹን እያመጡ እየለጠፉ ሞተ እንደዚህ የሚሉትን አቅም ካላችሁ ምናልባት እናንተ ላይ ሳይሰሩ አይቀሩምና ለምንድን ነው እነሱን ማታዘጉት? አቅሙ እንደዚህ ሚዲያ ወጥቶ ጉራ መንፋት ምናምን። እኛ እኮ የመዳም ቅመሞች ከእናንተ የበለጠ እንደምንሰራ እናውቃለን። የምሬን ነው የምላችሁ። እና በጣም ብቃቱ ምኑም አለን፣ መስራትም እንችላለን። ግን ምንድን ነው እኛን የገደበን? አለመመቻቸት። ስደት ነው ያለነው። አሁን መዳም ስትመጣ አሁን ስልካችንን እንደብቃለን፣ ለብሰን ከሆነ እናወልቃለን። ብዙ ነገር ኑሮብን ነው እኛ የምንሰራው እንጂ ሁላችሁም በእኛ ላይ የሆነ strike ምናምን ማስፈራራት ነገር ምናምን የብዙ ቻናል እየተዘጋ ነው። የብዙ ልጆች ቻናላቸው አደጋ ላይ ነው። Strike እየላካችሁ ማለት ነው። ትንሽ ከፍ ያላችሁ ልጆች እና የምን ምቀኝነት እንደሆነ አላቅም። Strike ከመላካችሁ ቪዲዮ አጥፉ፣ በቃ ቪዲዮ አጥፉ ብላችሁ እንትን አትሉም። ግን strike ስትልኩ እንኳን ትንሽ ልባችሁ እንትን አይልም እና የ300 view ታይቶለት 100 view ለታየላት strike ይልካል። 1 ሚሊዮን ታይቶለት ለእሷ 50 50 view ስላየላት ብቻ strike ይልካል። አስባችሁታል? ይሄን አይነት ነው ጭካኔ የኛ ማለት ምቀኝነት። እና እኔ ልልሽ የምፈልገው ማለት ነው እኛ ከአንቺ በላይ መስራት የምንችል አቅሙ ያለን ሰዎች ነን። ግን ምንድነው ስደት ሀገር ሆነን ምንሰራው ነገር አይመቻችልንም። ብዙ ጊዜ እንደዚህ ሀሳብ የምንሰጠው ሰው ላይ የራሳችን ነገር መስራት አቅቶን አይደለም፣ አለመመቻቸት፣ ጊዜ አለመኖር ነው እንጂ ከአንቺ የበለጠ የሚሰሩ ብዙም ልጆች አሉ። ነገር ግን እንደዚህ እያስፈራራችሁ ብዙዎቻችሁ አላችሁ። ትላንትና የት እንደነበራችሁ እንዴ በየ comment ኡ ኑ subscribe አድርጉኝ እያላችሁ ምናምን። አሁን ግን ስፓነክ እኔ strike ልክብሻለሁ በእኔ ፎቶዬን title ከጻፋችሁ እንደዚህ ትላላችሁ፣ ታስፈራራላችሁ ማለት ነው። እና አላህ ቀልብ ስጣችሁ ማለት ነው። እኛ የዩቱብ ጡረተኛ አይደለንም። ሲጀመር በላባችን ነው ሰርተን ምንበላው። አልሐምዱሊላህ ሁላችንም በየወሩ ደሞዝ ተቀባዮች ነን። ነገር ግን የምታስፈራሩት ነገር ቻናላችንን ማድከም፣ የብዙ ቻናሎች አሁን ደክመዋል። የምር የሆነ strike ሲላክ ቻናል ይደክማል፣ ቻናል ይወድቃል፣ notification አይደርስም። እና ይሄን ነገር ታውቃላችሁ ስለ ዩቱብ። ግን ድክመቱን እያወቃችሁ strike ስትልኩ ምን አይነት፣ ከዛም ደግሞ አፋችሁ ዝም አይልም። Like አርጉልኝ፣ share አርጉልኝ፣ ያኔ መልካም ሰው ትመስላላችሁ ማለት ነው። እና strike ሰው ላይ፣ ሌላ ሰው ላይ strike እየላካችሁ እናንተ ከዚህ share አርጉ፣ like አርጉ። Share ለምን ይደረግላችኋል? እናንተ አሁን community ውስጥ እኮ ብንገባ የአንድ ሰው share የለም ከራሳችሁ ውጪ። ስግብግብ ናችሁ ማለት ነው። እውነት ለመናገር በዚህ አጋጣሚ ትላልቅ ዩቱበሮች ስግብግብ ናቸው። አሁን community ያቸውን ገብታችሁ ብታዩ ወላሂ አንድ በቃ የራሳቸውን ብቻ ነው አብዛኞቻቸው። ከስንት ትንሽ አብርሽ አቄራው ይሻላል። እሱን community ስታዩ እንደውም የሰዎቹን share ያደርጋል እና ሌሎቻቸው በቃ የራሳቸውን ብቻ። ይሄ ምንድነው? ስግብግብ ናቸው። ግን አፋችሁ ምንድነው? Share እያረጋችሁ ይሄን አድርሱልኝ፣ ይሄን አድርሱልኝ። ለምንድነው share የሚደረግላችሁ? እኛም ደግሞ አንዳንዴ ራሳችን ማሳደግ ስንችል እናንተ ከአፋችን ከፍተን እናያለን። እና ክፉ አትሁኑ። እስኪ ሸርቱ። እስኪ በአንተ ሰበብ ወይ በአንቺ ሰበብ፣ እመቤት ካሳ በአንቺ ሰበብ እስኪ ወይ ሁለት ሰዎች ወይ ሶስት ሰዎች ይለፍላቸው። እስኪ ሸርቱ። አሁን አንቺ strike ምናምን እያልሽ እኛ አሳድገንሽ ከእንትና ጋር ስትጣይ በስንት ቀን ነው 100,000 ያስገባነሽ? Share እያረግን በቀን በቀን share አድርጉላት እያልን እያለቀሽ ከማን ነበረች ከቴምር ጋር ስትጣይ ማለት ነው። እና ሌላ ቻናል ክፈቺ እኛ እናሳድግሻለን ብለን፣ እንዴ እኛ አይደል እንዴ share እያረግንልሽ መተን እያበረታታነሽ ለዚህ ያደረስነሽ እንዴ? ማናጀር እንደዚህ አድርጌያለሁ። ስለ ማናጀሩ ስላደረሰሽ አልሐምዱሊላህ ደስ ይላል። ግን ከማን ያደግኩት የሚባል ነገር አለ። አመደፋሽ አትሁኑ እንዴ። ማን ያሳደገኝ? ማን ነው የሚመለከተኝ? ለእኔ ሞራል ማን ነው የሚሰጠኝ? በሉ። አንድ ሰው ባጠፋው ነገር ሁላችንም እንትን ስትሉ በጣም እንናድዳለን፣ ይሰማናል። እኛው አሳድገንሽ እኛው ላይ እንደገና መታ አረ ብዙዎቻችሁ አላችሁና አላህ ቀልብ ስጣችሁ። ሌላው ደግሞ ምን ነበር? በሰሞኑ ማለት ነው ሰርግ፣ የምር እኔ ሰርጉን ባልሄድም ሰርጉን ሂጄ እንደተቀላቀልኩ ነገር ነው የሆነልኝ። እክሩ በድጋሚ አልፍ መብሩክ። ሲጀመር እኔ አላቅሽም፣ TikToker ነሽ አሉ፣ ግን ያው ኒካ ያሰርሽ ጊዜ ነው ያወቅኩሽ ማለት ነው። ማሻላ ሰርጋችሁ ደስ ይላል። እና አንዳንድ የመዳም ቅመሞች አላችሁ የምትቀኑ ማለት ነው። አትቅኑ፣ በእንደዚህ ነገር አይቀናም። እና የምሬን ነው በእንደዚህ ነገር፣ ምክንያቱም አንድን ሰው እየጎዳ አንድን ሰው ማስደሰት ተገቢ ነው ብዬ አላስብም። መብቱ ነው። ግን ሞራል የሚባል ነገር አለ። እኔ እንጃ የመጀመሪያ ሰርጉን ማቀው ነገር የለም። እንደዚህ አድርጎ ደግሷል ምናምን ብዬ አላስብም። ምን ያክል ብትበድለው ነው ወይስ ምን ያክል ብታናድደው ነው ማሊክ እንደዚህ የቀወጠው? እኔ ጥያቄ ሆኖብኛል ለራሴ ማለት ነው። ግን እውነት ለመናገር አንድን ሰው ከተለያየን እንደዚህ የገነነ ነገር ባናረግ ጥሩ ነው ብዬ አስባለሁ፣ ለኔ ማለት ነው። ምክንያቱም ልጆች አሉ፣ የልጆች እናት አለች እና ልጆቹ ማለት ያን ለምሳሌ ልጆች አሉት፣ ልጆቹ ማለት እናታቸው ሲሰማት ልጆቹ ማይሰማቸው ነገር የለም። እና መቼም ልጆቹ አባታችን አግብተዋል ብሎ ይሄንን ቪዲዮ ሲያዩ አይደሰቱም በእርግጥ ማለት ነው። እና እኔ አልደሰትም እውነት ለመናገር። እኔ የእሱን ልጆቹ ብሆን አባቴ እናቴን ትቶ ሌላ ሚስት ቢያገባ አልደሰትም። እውነት ለመናገር ቢያገባ ከእናቴ ከተስማማ ችግር የለውም። ግን እንደዚህ እናቴን ለማናደድ ሆነ ብሎ ቀውጢ አድርጎ ሰርጉን ምናምን እንደኔ ይሰማኛል። እና አንዳንድ ነገር ስታረጉ ለሰው አታርጉ። እውነት ህሊና አለ፣ የሆነ ነገር ከኋላው ምን አለ፣ ምን ይመጣል የሚባለውን ነገር understand እናርግ እንጂ ዝም ብለን እንደዚህ መጨፈሩ መደገሱ ለ2 ቀን በቃ አሁን በእርግጠኛ ነኝ ትረሳላችሁ። ለ2 ቀን ወይ ለ3 ቀን ነው ይሄ ሰርግ። ስላለክም ደግሰው ስላላቸውም ደግሶ ሊሆኑ ይችላሉ። አለን ብለን ደግሞ ደግሰን የሰውን ሞራል ከምንነካ ባንደግስስ? እና ብዙ ማድረግ ምን እንችላለን እኛ ሙእሚኖች ባለን ብር ብዙ ነገር በብዙ ነገር ደስታ ማግኘት እንችላለን። ብቻ ስለጨፈርን ሰርግ ስላረግን አይደለም። ሰርጉ ለምን ተደረገ አይደለም፣ ግን መጠን አለው። እንደዚህ የገነነ ነገር በተለይ ደግሞ የልጆች እናት ኑራው ልጆች ኑሮት እንደዚህ ለእኔ ከባድ ነው እውነት ለመናገር። ብዙ ሰዎች ይደግሳሉ፣ ግን እኔ የመጀመሪያ ነው እንደዚህ የገነነ ሰርግ እንደዚህ እንትን ልክ በቃ የመጀመሪያ እኮ ነው የሚያገባ የሚመስለው ማሊክ ማለት ነው። እና ወላሂ ሁለተኛ ትዳር አይመስልም፣ የመጀመሪያ የሚያገባ ነው የሚመስለው። እና ይህንን ነው የሚመስለው ማለት ነው። ለሁሉም ነገር ከኋላ የሚመጣውን ነገር ካሊድ ክብሮም የሆነ ጊዜ ቪዲዮውን ሰምቼዋለሁ ሀዲስ ሲናገር እና አይናስ የሚባል ነገር አለ ምናምን እያለ ማለት ነው። እና እንደዚህ የገነነ ሰርግ ብዙ ጊዜ ጥሩ አይሆንም ይላል እና እሱን አላህ ነው የሚያውቀው። ግን ሰምቼዋለሁ ሀዲሱም ማለት ነው። እና ገብታችሁ መስማት ትችላላችሁ እናንተ። እኔም ቤት አለ እንደውም ለቅቄዋለሁ እታች አለ እና እውነቱን ነው። እንደዚህ የገነነ ነገር ለራሳችንም ጥሩ አይደለም። አላቅም በአቅሙ ደስ በሚል በቤተሰብ ምናምን እና በእንደዚህ በእንትን ታጅቦ ምናምን ብቻ ለእናንተ ይሳካላችሁ። የሆነ ነገር ስንወስን እንትን እናርግ ማለት ነው። ሀገራችን አላህ ሰላም ያርግልን። አላህ በቃችሁ ይበለን። በጣም ክፉ ጊዜ ነው። አላህ ሁሉንም ነገር ከይር ነገር ያርግልን ማለት ነው። ይሄንን ነው የምላችሁ። የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን share፣ like፣ subscribe በማድረግ አዲስ የሆናችሁ ቤተሰብ ሁኑ። Comment አስቀምጡ። ያላችሁን አስተያየት comment ላይ አስቀምጡልኝ ማለት ነው። እኔው ነበርኩኝ ዙዙ ማለት ነው። ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውለታሽ ብዙ